ሰላም ሰላም ውድ ተመልካቾቻችን፣ ጠፍተናል። ያው life በጣም busy አድርጎናል። ግን እችን ቪዲዮ የፈጠነ record ለማድረግ እፈልጋለሁ። ዛሬ ማወራው ስለ አሁን እየተፈጠረ ያለው ብዙዎቻችን ግን ማናውቀው ማታውቁት ከባድ የሀብት ማከማቸት የንብረት የገንዘብ እየተካሄደ ነው። ታውቁ ሰዎች ታውቃላችሁ። በፈረንጆቹ wealth transfer ማለት በፊት ከነበሩት ባለሀብቶች ወደ አዲስ ወደሚፈጠሩት ሚሊዮነሮች እና ቢሊዮነሮች እየተካሄደ ያለው ጊዜ ነው። ወደዛ ግን ከመግባታችን በፊት ማመስገን የምፈልጋቸው ሰዎች አሉ። So አንደኛ Milky Way Creatives፣ Milky Way Creatives በጣም አመሰግናለሁ። የፐልስ አርፒን ሎጎ በሚገርም መልኩ redesign አድርገውልኛል። Shout out። Website ኣቸውን እንግዲህ release እንዳደረጉት መጥቼ እነግራችኋለሁ። አሁን beta test እያደረጉት ስለሆነ ነው። ከዛ በተረፈ ግን LinkedIn ላይ ገብታችሁ ታገኛችሁ ትችላላችሁ። ሁለተኛ ደግሞ መላ ስቱዲዮን በጣም ላመሰግን እፈልጋለሁ። በስተጀርባ የምታዩቸው መብራቶች፣ artwork ምናምን ከነሱ የተገኘ ስለሆነ እናንተም እንደዚህ አይነት ለየት ለየት ያለ ነገር ቤታችሁን ማሳመር የምትፈልጉበት ነገር ካለ መላ ስቱዲዮ is your go to። የሚገርሙ አርኪቴክቶች ናቸው፣ interior designer ኦች ናቸው፣ product designer ኦች ናቸው። Yeah, so ስለዚህ እያወራን ስለነበረው ነገር እንመለስ። So አንደኛ ምንድን ነው፣ ቴሌግራም ቻናላችን ላይ ብሩክ ሊቭስ ላይ የተቀላቀላችሁ ሰዎች ያው ብዙ መረጃዎች ቀድሞ ነው የሚደርሳችሁ። አንድም ይህን ቪዲዮ ልለቅ የፈለኩት ለእናንተ ነው። Almost ሳምንት ሊሆን ይችላል ቪዲዮ ለቃለሁ እያልኩኝ አልተመቻቸልኝም። አሁን ትንሽ ሰዓት ስላገኘው በመካከል እሷን ልጠቀማት ብዬ ነው እዚህ ጋር ቪዲዮ record ማድረገው። ሌሎቻችሁም ደግሞ ቪዲዮ record እስከማድረግ ድረስ ከምትጠብቁ መቼ ቀጣይ ቪዲዮ እንደሚወጣ እውነቱን ለመናገር አላቅም። ስለዚህ ግን ፈጠን ያለ መረጃዎችን ስለተለያዩ ነገሮች ማግኘት የምትፈልጉ ሰዎች ቴሌግራም ቻናሉን ብትቀላቀሉ ጥሩ ነው። Link ኡ description ላይ ይኖራል። So ምንድን ነው፣ አሁን crypto ነው አሁን ሰዓት ላይ በጣም hot የሆነች የሀብት ማፍሪያ መንገድ ነች አይደለ? So እሱን understand ለማድረግ ግን ከዛ በፊት ወደ አንድ step ወደኋላ ብንሄድ በየጊዜው እንግዲህ gold rush አለ አይደለ? የሆነ ጊዜ ላይ ወርቅ ሲወጣ በጣም ብዙ ሀብታም ሰዎች መፈጠር ችለዋል በሆነ generation ላይ። ከዛ በኋላ በነዳጅ እንደዛ አይተናል። እንደ railway industry ምናምን ነገር አይተናል። አሁን we're talking in terms of like generational wealth፣ እሺ። እና አሁን ላይ ግን ያ ነገር narrative ተቀይሯል። የዛሬ 100 ዓመት ብትመለከቱት የዛሬ 100 ዓመት የነበሩት ድርጅቶች አብዛኞቹ ወይ manufacturing አይነት ነገር ነው ወይ mining አይነት ነገር ላይ ነው የተሰማሩት። እንደዚህ አይነት ነገር ነው። እነሱ company ዎች አሁን ትልቅ example ለምሳሌ Standard Oil ን ብንመለከት Standard Oil ማለት በጣም monopoly አድርጎ ከዛ በኋላ መከፋፈል የነበረበት የአሜሪካ ድርጅት ነው አይደል? የአሜሪካ ነው አይደል ነው ይመስለኛል። Yeah, of course የአሜሪካ ነው። ከዛ አሁን እነሱ እንግዲህ በዛ ሰዓት ላይ እንደዛ ነበሩ። ከዛ በኋላ Exxon ምናምን እየተባለ ብዙ ተከፋፈለ። አሁን ላይ ቴክኖሎጂ ላይ ነው እንግዲህ እንደዚህ አይነት ነገር እያየን የነበረው። ቴክኖሎጂ ግን barrier to entry ው በጣም ትንሽ ነው። እውቀት ብቻ ነው የሚጠይቀው። በቃ ከዛ በኋላ እኛ ያንን ቴክኖሎጂ ተጠቅመን ምን መስራት እንችላለን ነው ዋናው matter የሚያደርገው። ይህንን understand ለማድረግ እንግዲህ indie hacker ኦችን ማየት ይቻላል። ብዙ startup ኦችን ማየት ይቻላል። Bootstrap የተደረጉ ማለትም በ founder ኡ ራሱ በራሱ ጊዜ፣ በራሱ effort፣ በራሱ ገንዘብ invest አድርጎ የሆነ ቦታ ያደረሳቸው። ለምሳሌ እኔ በጣም ከምወዳቸው ሰዎች መካከል አሌክስ ቤከር ነው። አሌክስ ቤከርን crypto space ላይ ያላችሁ ሰዎች የምታውቁት ካለ hopefully ታውቁታላችሁ። እኔ crypto ላይ ከመግባቱ በፊት ነበር የምከታተለው። Especially I think high school ጨርስ ስል አካባቢ ዩኒቨርሲቲ ምናምን አካባቢ ነበር ማውቀው። እና በዛ ጊዜ ላይ Market Heroes, I think Market Heroes፣ Heroes ምናምን የሚባል company ዎች ነበሩት። Basically እንዴት ነው ከተለያዩ የ Ad channel ኦች advertise የምናደርግባቸው like Facebook፣ Google or social media፣ የተለያዩ website ኦች ምናምን የሚመጣውን funnel more structured በሆነ መልኩ የምናይበት service ነው offer ያደረጉት። እና ይሄ አሁን በጣም niche ነገር ነው። ኢትዮጵያ ውስጥ ይሄ ገና ነው፣ I know፣ ግን ስለ international market ነው እያወራን ያለ ነው። ሌላ አሁን እዚህ ጋር ለማንሳት የምፈልገው ነገር tech ላይ you're not limited to certain space አይደለ? አንድ space ላይ limit አትደረጉም። ማለት ኢትዮጵያ ላይ location ማለት ነው። ኢትዮጵያ ላይ ብቻ መስራት የለባችሁም። ኢትዮጵያ ሆናችሁ ለ international market cater ያደረገ product መስራት ይቻላል። ስለዚህ Market Heroes አሁን እኛ ሀገር ላለ ሰው አይመጣልንም idea ው። ለምን ያንን problem face አናደርግ? በጣም በየቀኑ በሺ ዶላሮች ad ኦች ላይ invest እያደረግን ከዛ በኋላ ወደ website ኣችን ወይ ወደ landing page ኣችን ወይ ወደ VSL ኣችን የሚመጡ በጣም ብዙ ትራፊክ ቢኖር እና we're talking in the thousands, right? እንደዛ አይነት ትራፊክ ኖሮ ይሄ ማን ነው፣ ይሄ ሰውዬ ምንድን ነው፣ ማን ነው፣ የት ነው፣ ከየት ነው የመጣው ምናምን የሚለውን track የማድረግ ችግር የለም። So ይሄ idea probably አይመጣልንም፣ ግን ቢመጣልን ኖሮ ከዚህ ሆነን ያንን company bootstrap አድርገነዋል። So fast forward እናድርግና ትንሽ ስለ አሌክስ ቤከር ካወራን በኋላ እሱ እንግዲህ እነዚህን company ዎች ሲሰራ በአጭር አመታት ውስጥ መጀመሪያ Market Hero ነበረ። ከዛ በኋላ I think Hyros ያለው I think rebrand አድርጎት ይመስለኛል። ብዙ የ SaaS product ኦች ነበሩት፣ software as a service ማለት ነው። እና Market Hero ን እንግዲህ የሸጠው ወደ መቶ ምናምን ሚሊዮን ዶላር አካባቢ ነው ይህንን ድርጅት የሸጠው። እንግዲህ ይሄ አንድ tech ነው ማለት አንድ service ነው፣ ግን ቴክኖሎጂ ነው አይደለ? በቀላሉ ስናወራ ምንድን ነው የሚያደርገው? ከተለያዩ የሚመጡ ትራፊኮች አሉ ወደኛ website እንዲመጡ የምንፈልግበት፣ ማስታወቂያ አድርገን ወደኛ እንዲመጡ የምንፈልግበት ቦታ ማለት ነው። እነሱን track ማድረጊያ ነው የሰራው። በጣም ብዙ generate ያደርግ ነበረ። I think in tens of millions maybe በየአመቱ ARR ማለት ነው፣ annual recurring revenue ወደዛ አካባቢ ነበረው መሰለኝ። ከዛ ግን ሲሸጥ በመቶ ምናምን ሚሊዮን ዶላሮች ነው መሸጥ የቻለው። እንደዚህ አይነት opportunity ድሮ አልነበረም አደለ? ስለዚህ ይሄ የሚያሳየን ነገር ምንድን ነው? አሁን ጊዜ ላይ እንደ አሁን ጊዜ በጣም አሰቃቂ የሆነ ገንዘብ መስሪያ መንገዶች ኖሮ አያውቅም። ምንም ኢንቨስትመንት አይፈልግም። እውቀት፣ ዲስፕሊን ብቻ ነው ዋና matter የሚያደርጉት ነገሮች። እንደዛ አይነት ነገር ካለ እንደዚህ መስራት እንችላለን። So አንዱ ይሄንን ካወራን tech ነው። አሁን ላይ እንግዲህ ያሉትን ድርጅቶች በጠቅላላ ብንመለከት ዓለም ላይ Forbes list ላይ ገብታችሁ ብታያቸው አንደኛ፣ ሁለተኛ፣ ሶስተኛ እስከሆነ ያህል ድረስ Berkshire Hathaway ነው። እሱም የ investment fund ነው የዋረን ባፌት። ከዛ ውጭ ያሉት አብዛኞቹ እና excluding Walmart like 80% ከ1 እስከ 10 ያሉት የቴክኖሎጂ company ዎች ናቸው። We're talking like Amazon፣ Nvidia፣ Apple፣ Meta፣ Google or Alphabet or whatever the fuck you want to call it። እነዚህ የቴክኖሎጂ company ዎች ናቸው። Okay, so ቴክኖሎጂ እንደዚህ ነው። ምን ጋር ደረሰ ግን ቴክኖሎጂ ደግሞ አሁን AI ጋር ደርሷል። AI is mind blowing, guys። ይህን ቪዲዮ ስቀርጸው Sora ተለቋል officially። Test ያደረጋችሁ ሰዎች ካላችሁ incredible። እና ይሄ አሁን የሚያሳየን ነገር ምንድን ነው? በጣም incredible የሆኑ ስራዎችን መስራት ይቻላል። ስለዚህ ጊዜያችሁን አሁን እናንተ consume እያደረጋችሁ social media ላይ ቁጭ ብላችሁ መመልከት ተጠቃሚ ከሆናችሁ እንደዚህ ጊዜ ለመጠቀም ቀላል የሆነ ጊዜ የለም። ግን ደግሞ ፈጣሪው ለተጠቃሚ የምትፈጥሩ ሰዎች ከሆናችሁ ደግሞ ለእናንተ ሰዎች ደግሞ በጣም ብዙ opportunity ዎች እንዳሉ ያሳየናል ማለት ነው። ሌላው ምንድን ነው? Crypto space ነው። Crypto ን እንግዲህ ይሄ ቪዲዮ ዋናው የተሰራበት ነው። እስካሁን እንግዲህ የ9 ደቂቃ introduction አድርገናል። ሙሉን ካላዳመጣችሁት እንግዲህ ይህንን part አትደርሱበትም ማለት ነው። ስለዚህ crypto ላይ አሁን እንግዲህ ስንመለከት crypto understand ለማድረግ ለብዙ ሰዎች ይከብዳል፣ ይገባኛል። በቀላሉ እንግዲህ blockchain የሚባል ቴክኖሎጂ አለ። Blockchain ማለት decentralize ለማድረግ ነው። አሁን ኢንተርኔትን ብንመለከተው ሁሉም ነገር የሆነ ከሆነ server ነው የሚወጣው።
Control ይደረግብናል። ምን ማድረግ ትችላላችሁ አትችሉም የሚል ነገር አለ። Privacy issue ነው ምናምን። ያንን ነገር የሚያጠፋው ነገር እንግዲህ blockchain ነው፣ specifically Web3። ግን ያው crypto ሲነሳ ቢትኮይን ነው ብዙዎቻችን የምናውቀው። ቢትኮይን እንግዲህ ምንድን ነው? በቀላሉ ለመረዳት digital gold ብለን ማየት እንችላለን አይደለ? So fiat currency አለ። Fiat currency ማለት ዝም ብሎ በመንግስት እንደ ወረቀት ነው፣ print ይደረጋል። ግን መንግስት value አለው ስላለው value አለው እንጂ it's just imaginary, it's just piece of paper። እና እንደዛ በመሆኑ ምክንያት የ inflation ችግር ያመጣል። Guys, my camera fucking እንትን እያለብኝ ነው trying to fix this። እና የ inflation ችግር ያመጣል። ከዝም ብሎ print መደረግ ይችላል። አሁን ላይ እየተፈጠረ ያለው inflation የምናየው አንዱ ምክንያት ይሄ ነው። On global scale ነው እያወራን ያለ ነው፣ ስለ ኢትዮጵያ ብቻ ሳይሆን። እና ቢትኮይን እንግዲህ ይሄንን problem solve ያደርጋል። እንዴት ካላችሁ ዋና ማወቅ ያለብን ነገር አንድ ምንድን ነው፣ ቢትኮይን finite amount ነው ያለው። Okay, so finite ነው ማለት ያልቃል። ከ21 ሚሊዮን ቢትኮይን በላይ ሊኖር አይችልም። አንድ የሆነ የሚታወቅ አባባል አለ፣ "One Bitcoin is always equal to one Bitcoin"። ገብቶሃል። ዶላር ግን የዛሬ ዓመት የነበረ ዶላር አሁን maybe 90 ሳንቲም ነው worth የሚያደርገው relative to what it can buy ማለት ነው። One Bitcoin ግን is always one Bitcoin, right? So ዶላር አሁን በየአመቱ ዝም ብሎ ችግር ሲመጣ print አድርገው solve ለማድረግ ይሞክራሉ temporarily። ቢትኮይን እንዳልኳችሁ 21 ሚሊዮን ብቻ ነው መኖር የሚችለው። እስካሁን ድረስ ደግሞ ያለውን ከተመለከትን፣ fuck፣ እሺ፣ I gotta make my እንትን ላጥፋው፣ airplane mode አደረኩት። በጣም ብዙ እንትን እያስቸገረኝ ነው። እና እስካሁን ድረስ ያለውን ብንመለከት 19.7 ሚሊዮን ቢትኮይን ነው create የተደረገው፣ mint, not mint, Web3 brand mine የተደረገው። እና እንግዲህ ይሄ mine የተደረገው I think 2008 2009 አካባቢ ነው ቢትኮይን የተጀመረው። አሁን ላይ ላለበት ለመድረስ 19.7፣ የቀረው ስንት ነው? ወደ አንድ ነጥብ ምናምን ሚሊዮን ቢትኮይን ነው የቀረው። So በአንዴ ነው የሚያልቀው? Wrong, no። የዛሬ መቶ ምናምን ዓመት ነው mine ተደርጎ የሚያልቀው። ለምን? በየጊዜው create የሚደረግ mint mine መደረግ የሚችለው ቢትኮይን በግማሽ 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 እየተካፈለ ስለሚሄድ ማለት ነው። So መጀመሪያ ላይ አካባቢ እንግዲህ የነበሩ ሰዎች አንድ ቢትኮይን mine ሲያደርጉ፣ okay, so mining በጣም በቀላሉ ምንድን ነው? Complicated የሆኑ maths problem ኦችን solve ማድረግ ነው። Like አንድ transaction በተደረገ ቁጥር ያንን solve ያደርጋሉ። ከዛ በኋላ reward ይደረጋሉ። ቢትኮይን ማለት ነው reward የሚደረጉት። So እንደጀመረ አካባቢ ወደ 60 ቢትኮይን ነበር መሰለኝ። አሁን ተካፍሎ ተካፍሎ ወደ 3.25 ደርሷል። በየ4 ዓመቱ አካባቢ ነው እንደዚህ የሚያደርገው እና ለዛ ነው አሁን የቀረው 2 ሚሊዮን 1 ሚሊዮን ምናምን ቢትኮይን ብቻ ነው ያለው። ያ እንግዲህ አሁን በየ4 ዓመቱ ምናምን ግማሽ፣ የዛሬ 4 ዓመት አሁን ባለፈው ቢትኮይን halving እንለዋለን። ይሄንን event በጣም የሚጠበቅ ጊዜ ነው። እናም ቢትኮይን halving ሲኖር mine መደረግ የሚችለው ቢትኮይን በግማሽ ይካፈላል ማለት ነው። So አሁን 3.25 ነው። የዛሬ 2 ዓመት ደግሞ ወደ አንድ ነጥብ ምናምን ይገባል ማለት ነው። እንደዛ እያለ በየጊዜው እያነሰ፣ so supply እየቀነሰ ይሄዳል ማለት ነው። It's mind blowing how it works። Founder ኡ ማን ነው ለምትሉ ሰዎች እና ለማታውቁ ሳቶሺ ይባላል። We don't know who that is። አንድ ሰው ነው፣ ብዙ ሰው ነው፣ CIA ነው፣ organization ነው፣ ፈጣሪ ነው፣ አይታወቅም። እዚህ ጋር አንድ በጣም interesting የሆነ እንትን ለማንሳት ያህል ትዝ ያለኝ ማይክል ሴይለር የሚባል አንድ crazy የሆነ በጣም ማደንቀው ሰው አለ። So የእሱ company ወደ ኪሳራ እየገባ ነበረ እና ናስዳክ ላይ ነበረ። ናስዳክ ማለት stock exchange, right፣ ግን የሆነ ትንሽ ከ S&P አነስ ያለ ነው። I lost a lot of people አሁን እያወራሁ እንደሆነ። ግን ብቻ basically stock ላይ ይሸጣል እና ኪሳራ ላይ ነበሩ። የ software company ነበሩ። በዛ ሰዓት ላይ I think ወደ መቶ ምናምን 200 ሚሊዮን ምናምን ነበር የሚሰሩ፣ ግን እያደጉ አልነበረም። So ከዛ በኋላ 2020 ላይ past ከዚህ በፊት ነው፣ አሁን 2004 ላይ ነበረ ቢትኮይን halve የተደረገው። ከዛ በፊት በነበረው ላይ 2020 ላይ ከባድ bull market በጣም ያደገበት ጊዜ ማለት ነው፣ bull market ነበረ እና በዛ ጊዜ ላይ ቢትኮይን ላይ ገባበት ማለት ነው። ቢትኮይን ላይ ገባ።
ከዛ በኋላ ያው company ውን አተረፈ። አሁን they're worth in billions of dollars። በቅርብ ጊዜ valuation ኣቸው የ company ያቸው worth የሚያደርገው እንደማለት ነው ወደ 80 ቢሊዮን ዶላር ደረሰ። So imagine within 3-4 years ማለት ነው። እና ጀለስ ስትራቴጂው በጣም complex ነው። Basically ያው በሁለቱም side በኩል secure ያደርገናል ማለት ነው። ወይ ቢትኮይን መግዛት እንችላለን ወይም against Bitcoin he invests፣ እኛ በዚህ በኩል issue የሚያደርጋቸው እንደ bonds አይነት ነገር አሉ። በዛ እንገዛና ከዛ በኋላ ቢትኮይን ከጨመረ profit ኣችንን እንወስዳለን። ካልጨመረ ደግሞ እሱ issue ን በሚያደርጋቸው ቦንዶች አነስ ያለ ቢሆንም ጥሩ ትርፍ እናገኛለን ማለት ነው። እና የሆነ ጊዜ ሲናገር በጣም powerful የሆነ አነጋገር ነው። ፕሮሚቲየስ ማለት ስለ ሳቶሺ ስናገር ትዝ ብሎኝ ነው። ፕሮሚቲየስ ማለት ይህንን by the way episode ለማየት እንትን ላይ Valuetainment podcast ላይ ገብታችሁ ማይክል ሴለር የቀረበበትን episode በጣም amazing ነው። በቅርብ የቀረበበት ማለት ነው። እና ሲናገር ምንድን ነው ያለው? ፕሮሚቲየስ ማለት ነው ለእኛ ቢትኮይን maximalists ነው የሚባሉት፣ like በቢትኮይን በጣም የሚያምኑ እንደ religion ነው የሚያዩት፣ openly ይናገራሉ። እና ፕሮሚቲየስ እሳትን ሰጠን። ያው mythology ነው እዚህ ጋር እያወራን ያለ ነው፣ እውነት ነው ምናምን ፕሮሚቲየስ የሚባል god አለ፣ not the point። ፕሮሚቲየስ የሚባል god ነው እንግዲህ እሳትን ሰጠን ብለው የሚያምኑ ሰዎች አሉ። Or folklore ላይ ምናምን mythology ላይ አለ። ፕሮሚቲየስ እሳትን እንደሰጠን ሳቶሺ ደግሞ ቢትኮይንን ሰጠን። Like አናቅም ማን እንደሆነ፣ we just happen to have it. That's very powerful, guys። እሳት እንዴት discover ተደረገ? Nobody really knows፣ ገባሽ? እና ቢትኮይንም እንደዛ ነው እንግዲህ እያለ ነው። እና so ወደዛ ስንመለስ weave እያደረግን ነው። ከትራምፕ የተማርናት ነገር ነች። እና ወደ point ኣችን ስንመለስ አሁን ቢትኮይን halving ኡ event የነበረው March አካባቢ ነበረ። ያኔ ሁል ጊዜ ይህንን ጊዜ ጠብቆ market ኡ ያድጋል ማለት ነው። የቢትኮይን ዋጋ ይጨምራል። ቢትኮይን by the way አመት ለአመት ወደ 60% return ነው ያለው። There's no fucking investment እንደዚህ አይነት return ያለው። ዝም ብለን ገንዘባችንን አስቀምጠን ከዛ በኋላ ምንም የምናስበው ነገር የለም። Value appreciate ያደርጋል። It's store of value የሚባለው ለዛ ነው። ከወርቅ ጋር የሚወዳደረው ለመቀየር አይደለም፣ ለግዢ አይደለም። ዋና ሀሳቡ ቢትኮይን store of value ነው። ወርቅ ለምሳሌ እናስቀምጣለን አይደለ? ወርቅ ንብረት ነው፣ ሀብት ነው። በቃ በገንዘብ በወረቀት ከምናስቀምጠው gold እናስቀምጠዋለን። Gold market cap ኡ is around like $19 trillion. Bitcoin is around like 2 or 3 trillion አሁን መሰለኝ፣ ገና እየደረሰበት ነው። ከሌሎቹ company ዎች አንጻር ግን ብናስበው የብዙ ሀገሮችን market cap እንግዲህ የ2 ትሪሊዮን ዶላር asset class ነው ይሄ ማለት ነው። እና anyways ወደ detail ኦች ሳንገባ ቢትኮይን halving ላይ ምን ይፈጠራል ማለት ነው። አሁን juicy part እዚህ ጋር ለደረሳችሁ ሰዎች ብቻ ነው የሚደርሳችሁ፣ ሌሎቻችሁ አላዳመጣችሁትም። ቢትኮይን ሁል ጊዜ ሲጨምር there's thousands of cryptocurrencies አይደለ? Like የምናውቃቸው እነ Ether አሉ፣ እነ ሶላና፣ እነ ኤዳ፣ እነ XRP ምናምን የሚባሉ አሉ። ከዛ በኋላ ደግሞ ወደ ታች ታች ደግሞ low to mid cap coins የምንላቸው ደግሞ አሉ። እና ምንድነው አሁን ቢትኮይን እንዳልኳችሁ የዛሬ 10 ዓመት 15 ዓመት ገዝታችሁት ቢሆን ኖሮ በጣም አሁን ያኔ የሚወራ ታሪክ አለ። የዛሬ የሆነ 10 ዓመት አካባቢ ነው 12 ዓመት የሆነ ሰውዬ በ20 ቢትኮይን ፒዛ ገዛ ነው ምናምን ነገር። ያቺ ታሪክ የምታውቋት ሰዎች አሁን ያ ቢትኮይን በገንዘብ ወደ ቢሊዮን ዶላር አለፈ። Sucks being that dude, man. Like ያኔ ወደ 20 ዶላር አካባቢ ነበር መሰለኝ፣ አሁን ወደ ቢሊየን ገባ። Like insane, insane። እና ያን ጊዜ የገዛችሁ ሰዎች እንደ ቢትኮይን appreciate ያደረገ ወይ የጨመረ coin የለም፣ አይኖርምም probably ከዚህ በኋላ፣ trust me። ግን አሁን ላይ it's too late። እንዳልኳችሁ ምንድነው ቢትኮይንን invest አድርገን ቁጭ አድርገን ዝም ብሎ የሚያድግ እንደ share አስቡት። ባንክ share ያላችሁ ሰዎች ወይ stock market ላይ invest የምታደርጉ ሰዎች ይሄ የምታውቁት ነገር ነው። ያላችሁን ገንዘብ እዛ ጋር ታስቀምጣላችሁ። ከዛ በኋላ ባንክ ከሚሰጠን interest የተሻለ ወይም ቢዝነስ ብንከፍት ደግሞ ጊዜያችንን ምናምን ምናምን ይፈልጋል። ከዛ የተሻለ ዝም ብሎ የተቀመጠ ምንበላው ገንዘብ እንደማለት ነው አይደለ? Basically share ማለት ቢትኮይን ማለት እንደዛ ነው። ገባ? So ግን ከሌሎቹ ምንድን ነው 60% ምናምን በየአመቱ steadily ይጨምራል። ከዚህ ቢትኮይን ላይ invest ማድረግ የሆነ ከባድ return ለማግኘት አይደለም፣ ግን የሆነ የተቀመጠ ገንዘብ ካለን እና ዝም ብለን የሆነ ነገር ላይ እናውለው ካልን ቢትኮይን ላይ ቁጭ አድርገን ዝም ብሎ እያደገ ይሄዳል ማለት ነው። Inflation አይጎዳንም። እንደውም it works against inflation because ዶላር በጨመረ ቁጥር የቢትኮይኑ ዋጋ፣ one Bitcoin is always one Bitcoin፣ ግን በዶላር ሲቀየር ግን ዋጋው እየጨመረ ነው የቢትኮይን ዋጋ። ስለዚህ you're in the clear even ምንድን ነው ከ inflation አንጻር ራሱ አጨማመሩ የተሻለ ነው። በጣም secure ነው፣ safe ነው። ጭቅጭቅ ምናምን የለውም፣ management ምናምን የለውም፣ ማስቀመጥ ብቻ ነው። ሌሎቹ ግን ጋር ስንመጣ በሳንቲም የሚገዙ አሉ። ገና market cap ኡ እንግዲህ ቢትኮይን 2 ትሪሊየን አካባቢ ነው ብያቸዋለሁ። የሌሎቹ አሉ ደግሞ ከዛ በኋላ ወደ 100 ቢሊዮኖች ውስጥ አሉ። ከዛ እነ Dogecoin ምናምን አሉ። Meme coin ሆኖ 60 ሚሊዮን ማን ነው 60 ቢሊዮን ምናምን አካባቢ ያላቸው አሉ። እነዚህኞቹ ላይ ደግሞ ስንገዛ የተሻለ return አለው ማለት ነው ለእኛ bull market በሆነ ሰዓት ላይ። በተቻለኝ መጠን ማስረዳት ያለብኝ ነገር እያስረዳው ነው። በጣም ብዙ ነገር ያልገባችሁ ሰዎች ካላችሁ this is not a crypto channel, guys። Like የሆነ ያህል know-how ላለው ሰው ቀጣዩን step ኦች ለመስጠት ነው። ስለዚህ እንደዛ ስለሆነ እነዚህኞቹ coin ኦች የተሻለ appreciate ያደርጋሉ። Okay, so እጥፍ ሊሄድ ይችላል፣ ሁለት እጥፍ፣ ሶስት እጥፍ ምናምን ሊያድግልን ይችላል አይደለ? ወደ ቢሊዮኖች ውስጥ ምናምን ስንሄድ ከዛ በኋላ ደግሞ በጣም risk ም ደግሞ lowest risk ያለው ቢትኮይን ነው። ከዛ እየቀነስን በሄድን ቁጥር ወደ ታች እየወረድን less less expensive ወደ ሆኑት coin ኦች ስንሄድ ደግሞ risk ኡ እየጨመረ return ኑም ደግሞ የምናገኘው ትርፍ እየጨመረ ይሄዳል ማለት ነው አይደለ? ከዚህ እሱን ካነሳም በኋላ አሁን ጨዋታው ምንድነው? Altcoins የምንላቸው ናቸው። Guys፣ አሁን ይሄ financial advice አይደለም። እባካችሁ እኔን ሰምታችሁ በኋላ ያላችሁን ገንዘብ ካጣችሁ አያገባኝም። Okay፣ አንድ crypto ላይ invest የምናደርገው ገንዘብ ብናጣው ማይጎዳን ገንዘብ ቢሆን የተሻለ ነው። Okay፣ ሁለት ያለንን ገንዘብ ሙሉ ልናጣ እንችላለን። እንደሚወራው እንደምናየውም ከሆነ አብዛኛው ሰው ይበላል፣ ይሰረቃል፣ scam ይደረጋል። እኔን ጨምሬ አሁን scam ተደርጌያለሁ። Greed፣ ስግብግብነት፣ በቃ ትንሽ እየጨመረ ስናይ more እንፈልግና ከዛ ያለንን እናጣለን። በጣም ትልቅ lesson ኦች የወሰድኳቸው አሉ። ለሚቀጥለው ጊዜ እንደዚህ አይነት ነገሮች ሲፈጠሩ ግን ተማርኩበት። እቺ ነገር ስሜት okay፣ እቺ ነች greed። በ theory ሁላችንም እናውቀዋለን፣ ግን actually ገንዘባችንን እያየ ነው በጣም እየጨመረ ስናይ የሆነ መንፈስ ነው guys። እና እንደዛ ካለም በኋላ እኔ መጫወት የምወደው እነዚህ altcoins የምንላቸው ናቸው። Altcoins usually በጣም እንግዲህ ጎበዞች ከሆናችሁ በሺዎች ውስጥ ገና ያሉ coin ኦች አግኝታችሁ you probably gonna get rugged. I got rugged. Like አንድ coin 2 ሚሊዮን ምናምን እያለ ገዛው፣ 15 ደረሰ፣ ሸጥኩኝ። ከዛ በኋላ rug አደረጉት፣ ጠፋ። ከዛ ግን ትንሽ ሽጬ ቢሆንም የሆነ ያህል ግን አጥቻለሁ። ምን ያህል ብር እንደሆነ አልናገርም። እና እንደዚህ አይነት ነገሮች አሉ። Okay, so ትንሽ safer bet የሆኑት ምንድን ወደ 100 ሚሊዮን አካባቢ፣ 50 ሚሊዮን market cap ያላቸው coin ኦች ላይ invest ማድረግ። እነዛን coin ኦች ላይ invest ስናደርግ bull market ባለበት ሰዓት ላይ፣ so bull market ኡ ለምን መጣ? It's obvious, right? Supply ቀነሰ። Supply ሲቀንስ guys, this bull market is crazy. Like ETFs are being released. Okay, so go look up ETFs, man. Like ETFs, የቢትኮይን ETF አለ፣ Ethereum አለ፣ የሶላና probably blocked because Solana is fucked, man. Solana is እንትንን የምታውቁት ሰዎች፣ Pump Fun ን የምታውቁ ሰዎች comment ላይ ጻፉልኝ። እብደት ባለበት ሰዓት ላይ Pump Fun የምታውቁ ሰዎች ብቻ። አሁን ያወራሁት ነገር ያልገባቸው ሰዎች እርሱት። እና እንደዚህ አይነት ነገሮች አሉ። Meme coin ኦች incredible returns፣ ግን ስናጣም እንደዚህ ነው። Yeah, so አሁን ለምሳሌ ብዙ ሰዎች እናያለን profit ኣቸውን post ሲያደርጉ፣ እኔ 50 ዶላር 100 ዶላር invest አደረግኩና ከዛ ወደ መቶ ምናምን ሺህ ዶላር ደረሰልኝ ምናምን ይላሉ። እነሱ coin ኦች usually scams, like ባለቤቶቹ ሙሉ supply ኡን ይይዙታል። ከዛ በኋላ hype ይፈጥራሉ usually by influencers። አሁን ትዊተር ላይ በቅርብ የሆነች chick እንደዚህ hack ምናምን የምትባል አድርጋ ነበረ። ከዛ በኋላ ወደ ቲክቶክ ብቻ ሄዳ መ post ጀመረች። ትዊተር ላይ ጠፋች።
የትዊተር እየጠፈጠፏት ነው። በጣም ያስቃል። እና ምንድነው የሚያደርጉት? እንደዚህ በ screen ስልካችን ላይ like Phantom Wallet ላይ whatever, you don't know what that is, look it up, guys። Phantom Wallet ምንድን ነው? So Phantom Wallet ኣችን ላይ እያየ ነው፣ oh my God, መቶ ምናምን ሺህ ዶላር ደረሰልኝ ምናምን። ከዛ በኋላ ለመሸጥ ስትሞክር አይሰራም። ምንድነው? ለዛ ሰዓት ላይ block አድርገውብሃል ባለቤቶቹ። ለምን? እነሱ ያለውን ገንዘብ በጠቅላላ አድርገው ይጨርሱትና ከዛ ያንተ መቶ ምናምን ሺህ ዶላር መልሳ ዜሮ ትገባል። ጭራሽ ከ100 ነበረ invest ያደርግ ዜሮ ይገባላል። እነሱ ሙሉን ብር እጭድ ያደርጉላል ማለት ነው። So meme coins ምፈራቸው እና የማይመቹኝ ለዚህ ነው። እነ Dogecoin ላይ ምናምን invest ካደረግ you're good አላ አስር ዓመት ምናምን ይሆናል እሱ coin። Plus Department of Government Efficiency ምናምን የሚባል ታውቁታላችሁ። እሱም ሰውዬ back ስለሚያደርገው ኢሎን ማስክ መጨመሩ አይቀርም፣ ግን it's fucking meme coin, guys። So እኔ I'm looking into AI coins, like gaming crypto አለ። በጣም gaming በጣም አሪፍ ነው ይባላል። Utility coins፣ privacy tokens ምናምን አሉ። የራሳችሁን niche ፈልጉ። እኔ ይህንን coin invest አድርጎ አላችሁም፣ ግን personally AI ሌላ ነገር ላይ የሰራውን ነገር አይተነዋል። Like past ከባለፈው bull market ላይ አዲሱ narrative አሁን ላይ መጣው it's AI, right? ስለዚህ AI coins እንደ hundreds millions ምናምን even ወደ low billion አካባቢ ያሉ አሉ። እነሱ they're safe, probably go up፣ ግን like 10፣ 20፣ 30፣ 50፣ 100 እጥፍ፣ 200 እጥፍ ምናምን የሚያድግ ከሆነ የምንፈልገው እነሱ probably እንደዛ አያድጉም። Like 4 ቢሊዮን ዶላር ለምሳሌ Render እንደዛ አካባቢ ነው ወይ አንድ ወይ እስከ አራት፣ እሱ 100 እጥፍ አድጎ መቶ ምናምን ቢሊየን ሊገባ ይችላል። ግን I don't think so, like 'cause Ethereum ነው መቶ ምናምን ቢሊየን ላይ ያለው እና Ethereum ላይ ደረሰ እንደማለት ነው፣ which I think is unlikely አይደል? ስለዚህ እነዚህ coin ኦች maybe እጥፍ ሊያደርጉ ከ4 ቢሊየን ወደ 10 ምናምን ሊያድጉ ይችላሉ። ግን መቶ ምናምን 50 ሚሊየን ላይ ምናምን ያሉት ግን 100 እጥፍ ለማደግ just 5 ቢሊየን መግባት ነው። 5 ቢሊየን ጨቅ coin ኦች አሉ። ሌላ ማውራት የምፈልገው በጣም ብዙ ነገሮች እናወራሁት። Hopefully like ለሚገባው ሰው ይገባዋል። ይሄ ቪዲዮ ለሁሉም ሰው አይደለም። እሺ፣ ሌላ ደግሞ ምንድን ነው ማለት የምፈልገው፣ እነዚህ coin ኦች usually እነዚህ tier one exchange ኦች ላይ እንደ Binance ወይ Coinbase እነዚህ ላይ አናገኛቸውም። ወይ Uniswap ላይ ነው የምናገኛቸው ወይ ቢትኮይን ላይ ገብታችሁ፣ I don't know about Bitcoin US፣ ግን Bitcoin International ኡ ላይ Web3 የሚል አለ። እዛ ላይ አብዛኞቹ እናገኛቸዋለን። ስለዚህ Ethereum ያስፈልገናል for gas። Ethereum is fucked up, guys። Ethereum is fucked up። አንዳንድ ጊዜ አንድ transaction ለማድረግ 200 ምናምን 300 ዶላር ይጠይቋቸዋል። So be careful, like transaction volume በጣም የጨመረበት ሰዓት ላይ ስትገዙ እና ስትሸጡ ጭድ ነው የሚያደርጋችሁ። Okay, so ጥሩ ሰዓት ላይ 8 ዶላር 10 ዶላር ምናምን ነገር ነው gas fee ነው የምንለው transaction ስናደርግ ከአንድ token ወደ ሌላ token ስንቀይር። Yeah, so ወይ Web3 ላይ እናገኘዋለን። Web3 የምትባል option አለች Binance ላይ፣ እሱ አለ አንድ እሱ። ከዛ Uniswap ወይ Phantom ላይ ምናምን MetaMask እነዚህ እነዚህ ላይ ማግኘት እንችላለን። እና ይሄ ቪዲዮ አሁን መለቀቁ ጥሩ ነው። ለምን? Past few weeks በጣም እየጨመረ ነበረ፣ coin ኦቻችን እየጨመሩ ነበረ። አሁን ላይ ትንሽ pullback እያደረገች ነው። Pullback ላይ የሚያውቅ ሰው እንግዲህ ጎበዝ የሆነ ሰው አይደነግጥም። Accumulation phase ነው። ገባ? እየጨመረ ባለ ሰዓት ላይ ዋጋ ሲቀንስ discount አለ፣ ቶሎ ትገዛለህ። ብዙ ሰው ግን ዋጋ ሲቀንስ ደንግጦ መሸጥ ነው። This is what I don't want you to be like, guys። Exit liquidity እንድትሆኑ አልፈልግም። ማለት ቀድመን invest ያደረግን ሰዎች እናንተ አሁን ይህን ቪዲዮ አይታችሁ this is kind of early still። እኔ ልንገራችሁ፣ ብዙ ሰው ስለ crypto ምናምን ገና ነው። አሁን ገና አልሞቀም አይደል? 100,000 አልፏል፣ ግን ገና አልሞቀም። በደንብ እብደቱን አላየንም። ገና እብደቱን የምናየው በየመንገዱ ስንሄድ ምናምን ሰው crypto በና ምናምን ምናምን ሲል ነው። እሱን point ገና አላየንም። እሱን point ስናይ ግን የምትገዙ ሰዎች አሁን XRP ለምሳሌ XRP አሁን 10 ዓመት ምናምን የያዙ፣ 10 ዓመት አለ፣ 2018 ላይ ምናምን 2 ዶላር ከምናምን እያለ ገዝተው የያዙ ሰዎች አሁን ላይ ዜሮ net ገቡ። Loss ላይ ነበሩ the whole fucking time፣ ገባ? Like ዜሮ ነጥብ ምናምን እያለ ግን የገዙ ሰዎች 2 ዶላር ሲደርስ ያተረፉትን አስቡ። So ሁሉም ሰው ከጨመረ ከገዛ በኋላ ሁሉም ሰው ስለ crypto ሲያወራ ምናምን Smart የሆኑ ሰዎች ቀደም ብለው ርካሽ እያለ ማንም ሰው እንትን crypto ምናምን በሚል ሰዓት የገዙ ሰዎች ናቸው የሚያተርፉት። አሁን ገና ወደዛ phase እየገባን ነው። Almost እየገባን ነው። በቃ ገብታ የዛሬ ሳምንት ምናምን የዛሬ ወር ብናየው ቀይ ነበረ ሙሉ chart ኣችን ቀይ ቀይ was disgusting፣ ደም ነው በቃ። Was fucking look like fucking crime scene። ከዛ አረንጓዴ candles ማየት ጀመርን። አሁን ትንሽ ብላለች፣ probably እንደገና ማለቱ አይቀርም። ስለዚህ በዛ ሰዓት ላይ ስትገዙ ጨምራችሁ ነው የምትገዙት ከኛ። Yeah, ያኔ ግዙ፣ ደስ ይለናል። ለእኛ የበለጠ አትርፈን እንሸጣለን። አሁን ላይ የምትገዙ ሰዎች ግን discount ላይ ነው የምትገዙት ለማለት ያህል ነው። Yeah, so በእንደዚህ አይነት መልኩ ነገሮችን ተመልከቷቸው እና የራሳችሁን further reading አድርጉ። Twitter is the best place to be። Crypto Twitter በቃ cutting edge ነው guys, like amazing። እዛ ላይም follow ካደረጋችሁኝ ትዊተር ላይ more ቅርብ የሆኑ ነገሮችን ማግኘት ትችላላችሁ። Like repost ማድረጋቸው coin ኦች አሉ ምናምን፣ እኔ post ባላደርግም repost አደርጋለሁ። So I mean, I'm not really active on Twitter, I just read። ግን ቴሌግራሜ ላይ ደግሞ join ብታደረጉ ደግሞ ማስባቸው ነገሮች more እዛ ጋር post አደርጋለሁ። ትዊተር ላይ like more እየተማርኩ ነው። OG ዎቹ ምን እያደረጉ ነው፣ ምን እያሰቡ ነው፣ ምንድን ነው እንትን የሚሉትን፣ ከዛ interesting የሆኑ ነገሮችን repost አደርጋለሁ። Yeah, so እንደዛ ካየ ነው። ሌላው ምንድን ነው? ይሄኛውን bull market ከሌሎቹ የበለጠ ከባድ war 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 ኃይለኛ እና ደግሞ ላይመጣ የሚችል አይነት የሚያደርጋቸውን reason ኦች እናውራ። አንደኛው ምንድን ነው? ትራምፕ አይ ይመች፣ ብዙ የማይመቻችሁ ሰዎች አላችሁ። I don't give a fuck። እኔ personally የሚመቸኝ ነገር ምንድን ነው? ኢንቨስትመንት ላይ ያሉኝን ነገሮች እንዲጨምር ረድቶኛል። Thank you so much። ጀለስ ባይመረጥም ይጨምር ነበር፣ ግን fucking Democrats guys፣ እነዚህ ሰዎች ሁሉንም ነገር control ማድረግ ነው የሚፈልጉት። Like monitor ማድረግ፣ control ማድረግ like አይለቁትም። Supposed to be fucking free market። Like Federal Reserve ላይ የነበረው ሰውዬ ማለትም እንደ ብሔራዊ ባንክ ብላችሁ አስቡት። በጣም anti crypto ነበር። Ban ማድረግ ምናምን ማድረግ ምናምን ማድረግ ወሬው ብዙ ነበር። አሁን ላይ ትራምፕ ልክ ሲመረጥ ድሮ በጣም ብዙ ጊዜ እንግዲህ crypto advocate እንደሆነ ይናገራል። ቢትኮይን ቢትኮይን ምናምን ይላል። Which was nice። So እንደተመረጠ በጣም ከባድ የሆነ አጨማመር አየን። ከዛ በኋላ 100,000 ዶላር ገባ ቢትኮይን፣ which is nice። አሁን ላይ ወደ 97 ምናምን 100 ምናምን እንደዚህ ነው range እያደረገ ያለው፣ ትንሽ እያለ እየተመላለሰ ትንሽ volatility አለው obviously። ሌላ ምንድነው እሱ ለ Federal Reserve የመረጠው chair ያኛውን ሰው እያባረረው፣ thank God። Not Federal Reserve guys, I'm sorry, I think it's SEC። ያንን ሰው እያባረረው እና do your own research እሺ። እኔ ምንም ለእናንተ ፈልጌ ልጠቅማችሁ ስለፈለግኩ ነው እንጂ ምንም ማገኝበት ጥቅም የለም ይሄን ቪዲዮ ስሰራ። So የራሳችሁን research እንድታደርጉ ነው የምፈልገው። Just ሀሳብ ነው እየሰጡ ያሉት። ስለዚህ SEC ላይ የመረጠው ሰውዬ ከባድ የ crypto advocate ደጋፊ ነው። Nice። Elon, another crypto guy፣ ይመቸው። በ past bull run የምናስታውስ ሰዎች ቴስላ በቢትኮይን እየተሸጠ ነበረ። Amazing, he's pumping the market። ሲጨምር ፓምፕ እያደረገ ነው እንላለን፣ ሲቀንስ dump እያደረገ ነው እንላለን በቀላሉ። Yeah, so እንደዚህ አይነት ነገሮች አሉ። ETF ኦች adopt መደረጋቸው፣ institutional investors እንዲገቡ፣ like BlackRock is buying billions of dollars worth of Bitcoin guys። ሀገሮች ምናምን invest እያደረጉ ነው። Probably ትራምፕ አሁን ደግሞ ወደ White House እንደገባ inaugurate ተደርጎ January ላይ ስራ እንደጀመረ የቢትኮይን reserve ይኖረዋል ተብሎ ይጠበቃል። This is insane። Like አሜሪካ እንደ ሀገር ቢትኮይን ማከማቸት ልትጀምር፣ አጅሬ ባይደን ደግሞ ዝም ብሎ ይሸጥ። Like fuck you guys, okay። Like እኔ ትራምፕን personally ልትወዱት I don't give a shit እሺ። ግን personally ለእኔ እንዴት ነው affect የሚያደርገኝ የሚለውን ነው ማስበው፣ just like everybody else አይደለ? So for me, I like him for these reasons እሺ። If you don't like it, fuck off። ስለዚህ እነዚህ ነገሮች አሉ። እነዚህ reason ኦች ስናስብ ይሄኛው bull market is gonna be insane። ከዚህ በፊት የነበሩት ከባድ regulation ኦች ከባድ አይሆንም ምናምን የሚባሉ institutional ገንዘብ ሳይገባ አላ እነ BlackRock፣ እነ MicroStrategy የዛሬ 4 ዓመት ምናምን የገባ MicroStrategy የማይክል ሴይለር ሁላ ሳወራ ትዝ ያለኝ እነ ማይክሮሶፍትን እያናገረ ይገኛል። እነሱም የቢትኮይን reserve፣ ቢትኮይን reserve ማለት በቃ ማከማቸት ነው። እንዳልኳችሁ ቢትኮይን asset class ነው። ስለዚህ ወርቅ እንደምናስቀምጠው ይህንን እናስቀምጣለን እንደማለት ብላችሁ አስቡት። ስለዚህ billions dollars ያላቸው ድርጅቶች፣ ሀገሮች፣ ኢትዮጵያም ራሱ እንደዚህ ብታደረግ፣ ኤልሳልቫዶር perfect example። ኤልሳልቫዶር ቢትኮይንን adopt ካደረጉ የመጀመሪያዎቹ ሀገር አንዱ ነች። እነሱ እንግዲህ በቢትኮይን ኢንቨስትመንታቸው ምን ያህል እንደጨመረ አይተናል። ኢትዮጵያም እንደዚህ አይነት ስትራቴጂ ኢትዮጵያ ሀገራችን ውስጥ ያላችሁ decision makers፣ ውሳኔ መውሰድ የምትችሉ፣ አቅጣጫ መቅረጽ ስትራቴጂ የምታወጡ ሰዎች ይህን ቪዲዮ ካያችሁት just consider it. I think it's good. እንደ ቢትኮይን reserve ቢኖረን ዶላር ዶላር ከምንል ቢትኮይን ማዬ፣ yeah, 'cause ሌላው ሀገር ዶላርን ጥሎ ወደ ቢትኮይን እየሄደ እኛ ስለ ዶላር የምንጨነቅበት ምክንያት አይታየኝም። Yeah, so ኤልሳልቫዶር በጣም invest ያደረጓቸው አሁን ወደ 500 ሚሊዮን ዶላር ደርሶላቸዋል። ጨምሮ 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 ማለት ነው። Insane፣ ይመቸው። Go follow that guy, by the way. Yeah, so እንደዚህ ነገሮች አሉ። እንደገና እንደ ማይክሮሶፍት እነ አማዞንን ምናምን እያነጋገረ ነው ማይክል ሴለር። ላስገባችሁ፣ እናንተ ቢትኮይን reserve መጀመር አለባችሁ፣ ሊኖራችሁ ይገባል፣ ቢትኮይን ላይ invest አድርጉ። እንደዚህ አይነት ነገሮች ሁሉ ንግግር ላይ ነው ያሉት አሁን። Okay፣ እንደገና አሜሪካ ደግሞ ቢትኮይን ላይ invest ስታደርግ እንደ wealth ምንድን ነው እንደ ኡፍ ቃሉ ጠፋብኝ። ብቻ ቢትኮይን ማስቀመጥ ሲጀምሩ፣ እንደ reserve ማስቀመጥ ሲጀምሩ ሌሎችም ሀገሮች፣ ቻይና እንዴ አሜሪካ፣ ራሻ እንዴ አሜሪካ ምናምን፣ ከዛ EU of course የሞቱ ናቸው። EU መጨረሻ ላይ ነው የሚከተሉት። Yeah, በቅርብ ጀርመኒ ራሱ የሆነ ያህል ቢትኮይን ሽጣ market ኡን ትንሽ አናጋው ነበረ። Like ወደ June July አካባቢ እነሱ የሸጡት ቢትኮይን አሁን ወደ 3 ቢሊዮን ዶላር ምናምን ነው lose ያደረጉት ያኔ በሸጡት ዋጋ አንጻር። Yeah, so እንደዚህ አይነት ጨዋታዎች አሉ ለማለት ያህል ነው። እና እነዚህ ነገሮች ሁሉ ሲፈጠሩ it's like domino effect ነው የሚኖረው። ትራምፕ ተመረጠ፣ ከዛ በኋላ ቢትኮይን ጨመረ፣ ከዛ በኋላ ኢሎንን በጣም adopt አደረገ። ያ የኢሎን ጀለስ ነው ደግሞ ለ SEC የመረጠው ሰውዬ፣ ያ PayPal Mafia ላይ ያለ ሰውዬ፣ another domino effect። ከዛ በኋላ ቢትኮይን mining ምንድን ነው halving ነበር couple months, another effect. Like ETFs, another effect. Trump being pro Bitcoin, another effect. My God, this is insane. እንደዚህ አይነት ነገር ተፈጥሮ አያውቅም። This is fucking insane. Oh my God. እሺ፣ yeah, እነዚህ ሁሉ ከዛ በኋላ አገሮቹ invest እናርግ ይላሉ፣ company ዎች እንላሉ። ከዛ አማዞን ለምሳሌ ወይ ማይክሮሶፍት መጀመሪያ ሲያደርግ እንዴ ማይክሮሶፍት አደረገ ብሎ ጉግል ያደርጋል፣ አማዞን ያደርጋል፣ አፕል ያደርጋል፣ ሜታ ያደርጋል ምናምን። ይህ ሁሉ ነገር ሲፈጠር ከዛ በኋላ ሌላው ሰው ደግሞ ዜና ላይ ይሰማል። ዜና ላይ ይሰማና ኧረ በለው ይሄ ነገር ምናምን ብሎ ይገዛል ምናምን። ጓደኞቹ social media ላይ እንደዚህ ከሆነ ምናምን ይላል፣ ይገዛል። እንደገና እነዚህ institution ኦች እነ BlackRock ምናምን ነገር ዜናውን control ያደርጋሉ። ስለዚህ እንዲጨምር ስለሚፈልጉ ዜና ላይ ያስወሩታል። በቃ እብደት ነው የምንመለከተው ብቻ። Yeah, ኢንሻላ። Yeah, so በአጭሩ እንግዲህ በምችለው መጠን በብዙ information ኦችን በሚገባ መልኩ ለማስረዳት ሞክሬያለሁ። በጣም ካሰብኩት በላይ ረዝሞብኛል። Probably ይህን ቪዲዮ ብዙ ሰዎች እንደማያዩት አስባለሁ። ያያችሁት ሰዎች ግን እንደገና ሌላ ቪዲዮ መቼ እንደምለቅ አላቅም። Maybe ሌላ ቪዲዮዎች እንደዚህ ልስራ። 'Cause this is not a crypto channel, guys. I just want to share value እና እናንተ የምትጠቀሙበትን መንገድ እንድታገኙበት ብዬ ነው። ስለዚህ ያንን ይመስላል ያለው ነገር። እንዳልኳችሁ ቴሌግራም ቻናላችንን ብትቀላቀሉ more ፈጠን ያለ information ኦችን የተለያዩ ነገር፣ not just crypto obviously፣ ግን አሁን ላይ crypto ላይ ያሉትን ነገሮች discuss እናደርጋለን። So this is the greatest wealth transfer of all time, guys. የምናያቸው returns, it's insane. በአሁን ሰዓት ላይ ቢዝነስን ስናስብ አላ ይሄ የ traditional business ኦቹ አይደል። አሁን ኢትዮጵያ ውስጥ ወይ ዓለም ላይ የምናውቃቸው የሆነ ደረጃ ላይ የደረሱ ሰዎች በደረሱት መንገድ እንሂድ ማለት አንችልም። ለምን? Already ተበልቷል። እሱ ሌላ መንገድ ነው መምጣት ያለበት። አሁን AI፣ crypto፣ እነዚህ ነገሮች በጣም አቅልለውታል። Social media, right? በ social media ምን ያህል ሰዎች ህይወታቸው እንደቀየሩ እንኳን ታውቃላችሁ። AI እና crypto ን እርሱትና Yeah, ስለዚህ እነዚህ space ኦች ላይ መገኘት ነው ያለብን። Yeah, so አሁን እንደ ድሮ እንግዲህ የሆነ like there's this companies በጣም እኔ ኢትዮጵያ የሚያስቀኝ ሀገራችን እና የሚያሳዝነኝ በጣም ብዙ ድርጅቶችን run እያደረጉ like በሺዎች ሰራተኞች እያላቸው ብዙ ሴክተር እየተንቀሳቀሱ ያሉ business groups እነሱ የሚሰሩት በአመት በዶላር ስናስበው በጣም የሚያስቅ ገንዘብ ነው። አላ like 1 ቢሊዮን ብር የሚሰራ ድርጅት አለ እንበል። ስለዚህ 1 ቢሊዮን ብር የሚሰራው ድርጅት እንግዲህ በዶላር 10 ሚሊዮን ዶላር አትሞላም። ግን በአንድ በአምስት ሰው በ10 ሰው የሚሰሩ ዘመን አመጣሽ የሆኑ ቢዝነሶች ግን 10 ሚሊዮን ዶላር በጣም ትንሽ ብር ነች። አናቃቸውም ሁላ 10 ሚሊዮን ዶላር የሚሰሩ ድርጅቶች። ኢትዮጵያ ውስጥ በቢሊዮን የሚሰሩ ድርጅቶች ይታወቃሉ more or less። 10 ሚሊዮን ዶላር ግን የሚሰሩ ሰዎች ግን በብዛት አናቃቸው። We just don't know them 'cause so many። 10 ሚሊዮን ዶላር በጣም ትንሽ ነው። Yeah, ቅድም አሁን ለምሳሌ የሰጧቸው example አሌክስ ቤከር አንድ ሰው ብቻውን ሆኖ ሰዎችን ቀጥሮ የሰራው ድርጅት 100 ምናምን ሚሊዮን ዶላር ነው የተሸጠው። Can you imagine ኢትዮጵያ ውስጥ 100 ምናምን ሚሊዮን ዶላር የሚሸጥ ድርጅት? It's like, what the fuck? Anyways, yeah, so እንደዚህ አይነት ነገሮችን እንድታስቡ ለማለትም ያህል ነው። በዛው yeah, እንትናችንን እናስፋው። በጣም ሀገራችን በጣም በጣም ገና ነን። Yeah, እና አሁን እንግዲህ ከዚህ በኋላ የሚፈጠሩ ኢትዮጵያ ውስጥ ከኢትዮጵያ የሚወጡ self made የሆኑ ቢሊዮነሮች መኖራቸው አይቀርም አይደል? Especially like ወደ መካከለኛ ገቢ ሀገር ስናድግ ከኢትዮጵያ self made የሆኑ፣ በዶላር ነው የምናወራው፣ ቢሊዮነሮች መኖራቸው አይቀርም እና እነሱ ቢሊዮነሮች የሚፈጠሩት እንግዲህ በእንደዚህ አይነት ሴክተር ውስጥ ነው obviously። እና yeah, እነዚህ ነገሮች አሉ። አመሰግናለሁ ስላዳመጣችሁ፣ value አግኝታችሁበታል ብዬ ተስፋ አደርጋለሁ። Yeah, ከዛ በኋላ maybe ቀጣይ የሆነ ጊዜ ላይ ሌላ ቪዲዮ ለቃለሁ። ይመቻችሁ።